የዩክሬንና ሩሲያ የሰላም ንግግር ተጀመረ። ጦርነት ላይ ያሉት ሩሲያና ዩክሬን በቤላሩስ የሰላም ንግግር መጀመራቸው መገናኛ ብዙሃን እየገለጹ ናቸው። በዚህ የሰላም ንግግር ላይ የቼልሲ እግር ኳስ ክለብ ባለቤት ሩሲያዊ አብራሞቪች ተገኝተዋል ተብለዋል። ቢሊዮነሩ የሰላም ንግግሩ አካል እንዲሆኑ መጠየቃቸው የተዘገበ ሲሆን እርሳቸውም ፈቃደኛ ሆነው ተገኝተዋል ነው የተባለው። ዩክሬንና ሩሲያ ጦርነት ውስጥ ከገቡ ዛሬ አምስተኛው ቀናቸው ነው። በዚህም ጦርነት ከ150 ሺህ በላይ ሰዎች ዩክሬንን ለቀው ወደ ጎረቤት ሀገር ተሰደዋል ተብለዋል። በዩክሬን ኪቭ በሚስጥር ሲገነባ የነበረው የኒኩለር ማብላያ ነው የተባለው ሕንፃ በሩሲያ ሚሳኤል ተመታ። ካንሰርን የሚያስከትለው ሬዲዮ አክቲቭ ጨረር ተበትኗል የሚል ስጋት ሰፍኗል። ምክንያቱም ምልክቱ እየታየ ነው። አሜሪካ ዜጎቿ ከሩሲያ እንዲወጡ አዛለች። ሩሲያ እንኳን የአሜሪካ የየትኛውም አውሮፓ ከሩሲያ አያወጣም ብላለች። ሩሲያ ቀድማ ሁሉንም የአየርና የባህር በሮቿን ጠርቅማለች። በሩሲያ እጅግ ከፍተኛ ቁጥር ያላቸው አሜሪካውያን በስለላና በተለያዩ ምክንያቶች ይገኛሉ ተብሎ ይነገራል። አስፈሪነቱም ጨምረዋል። ሰሜን ኮሪያም በራሽያ ቀልድ የለም ብላለች። የኒውክለር ጦር የገነባነው ልንዝናናበት አይደለም፣ አላስቀምጠን ላሉ ማስታገሻ እንጂ በማለት ኪም ሰሜን ኮሪያ ከራሽያ ጎን ለመቆም ጦሯን በተጠንቀቅ እንዲቆም ትዕዛዝ አስተላልፋለች። ኪም ሩሲያን ለመክበብ የሚሞክር ሁሉ እጣ ፋንታው መጥፋት ነው ብለዋል።